ተረጋጊ።
ወንድሜ ልቀቀኝ።
መሌክ፣ ዝም ብለሽ ተራመጂ። መሌክ ተራመጂ።
ወንድሜ ልቀቀኝ። ወንድሜ፣ ወንድሜ እጄ ልቀቀኝ። ምን እያደረግክ ነው ወንድሜ?
መሌክ ተረጋጊ። ውስጥ የተናገርሽው ነገር አለ? ካፍሽ ያመለጠሽ ነገር አለ? የሰጠሻቸው ፍንጭ አለ?
ቆይ ግን አንተ ምን እንዳደረግኩኝ ታውቃለህ?
የማላውቅ ይመስልሻል? ስታይ ምንም የማላውቅ መስላለሁ?
ወንድሜ ካወቅህ ታዲያ ለምንድን ነው የምታስቆመኝ? ይኸውልህ ጂሃን ላይ ተኩሼበታለሁ። ጂሃን ላይ ተኩሼበታለሁ። ወንድሜ አንድ ጥይት ብቻ አይደለም ከአንድ በላይ ነው የተኮስኩበት። ለማስታወስ አልችልም ስንት ጊዜ እንደተኮስኩበት ሁላ። ወንድሜ መሬት ላይ በደም ተጨማልቆ ተኝቶ ነበር። እባክህን አታስቆመኝ፣ እጄን መስጠት አለብኝ።
መሌክ እባክሽ።
አይ ወንድሜ፣ ይሄ ትክክለኛው ነገር አይደለም።
ሴልጁክ መኪናውን አምጣ።
ወንድሜ ተው እባክህ። እንዴት ብዬ ነው የምኖረው?
ለልጅሽ ስትይ ትኖሪያለሽ። እሺ?
አልገባኝም። እሱን እንዴት አወክ? ካድርዬ ናት አይደል የነገረች?
ካድሬ እንደዚህ አይነት ነገር አትናገርም። ካድሬ እንደዚህ አይነት ስብዕና ያላት ሴት አይደለችም።
እና ታዲያ እንዴት ልታውቅ ቻልክ? ነው ወይስ ራስህ ስትከታተለኝ ነበር? ክሊኒክ ስገባ አይተኸኝ ነው አይደል ወንድሜ?
ፊት ለፊት አይኔ ልታይኝ ትችያለሽ። የወንድምሽን የታሲንን አይን እዩ። አይኖቼ ብዙ ነገር አይተዋል። ይኸውልሽ የኔ ውድ፣ ልክ እንደ መጽሐፍ አንቺንም ንሁንም ላነባችሁ እችላለሁ። ጥቃቅን ከምታደርጊያቸው ሁኔታዎች አንስቶ እስከ አይን አጨፋፈንሽ ወይም አይንሽን ከኔ የምታነሽበት መንገድ፣ ሁሉንም ነገር በደንብ ነው የማስተውለው።
እይ ወንድሜ፣ የልጄን አባት ነው የተኮስኩበት። ገድዬዋለሁ። የሚተርፍ አይመስለኝም።
ስሚኝ የኔ ቆንጆ፣ አሁን ፖሊስ ጣቢያ በር ላይ ነው የቆምነው እና ሁሉም ሰው እኛን እያየ ነው። መርማሪው ራሱ በጣም ተጠራጥሯል። እሺ ተቀብያለሁ። ትልቅ ስህተት ሰርተሻል፣ እሱን አምናለሁ። ቅጣት ሊጠብቅሽ ይችላል። አሁን ግን የእሱ ጊዜው አይደለም።
ወንድሜ።
መሌክ፣ ጉዳዩ በጣም የተለየ ነው። አሁን ላይ አይደለም። እሺ በይ አሁን መኪና ውስጥ ግቢ እና ነገሩን በእርጋታ እናስብበትና መፍትሄ የሚሆነውን ነገር እንፈልግ።
ወንድሜ፣ አይሆንም፣ ሊሆን አይችልም።
ከዛ በኋላ የምናደርገውን ነገር እናያለን።
ዝም ብዬ እዚህ መኪና ውስጥ ልገባ አልችልም።
መሌክ ዝም ብለሽ ግቢ። በይ የኔ ውድ እህት።
ነይ ዛሃራ ነይ። ይሄ ሱቅ ሊሆን ይችላል።
በሉ ደህና ሁኑ። ድጋሚ እንደምትመጡ እርግጠኛ ነኝ።
ወንድም ሰላም። ወይዘሮ ሱምሩን ፈልገን ነበር ወደዚህ የመጣነው።
ሱምሩ እዚህ የለችም፣ ሄዳለች።
ኦ አምላኬ፣ በቅርቡ ትመልሳለች?
እውነት ለመናገር እኔ አላውቅም።
ሻንጣዋን ይዘንላት ነበር የመጣነው። ብንደውልም ልናገኛት አልቻልንም። ቤቱን ቆልፈን ወጥተናል እና ሻንጣዋን እዚህ የምትሰራበት ቦታ ልናስቀምጥላት አስበን ነበር። ስትመጣ ልትወስደው ትችላለች። ችግር አለው?
ለምን?
የምን ለምን ነው?
ማለቴ እዚህ ማስቀመጡ ለምን አስፈለገ?
ለምን ላልከውማ ለወይዘሮ ስምሩ ደውዬላት ነበር። አሁን ነገርኩህ እኮ። እባክህ ወንድሜ ብትተባበረን ደስ ይለናል። ይህን ሻንጣ ተቀበለንና አንድ ቦታ አስቀምጠ ስትመጣ ስጥልን።
እሺ፣ እሺ፣ በይ አምጪው። እዛ ጋር አድርጉት። እዛ ጋር።
ኦይ አምላኬ፣
እንዴት ነው ይሄን ያደረግኩት? ወንድሜ፣ ወንድሜ፣ ጂሃንን ገድዬዋለሁ። ምንድን ነው የሚሻለኝ?
እሺ በቃ ሜሌክ፣ ምንም አይሆንም።
ወንድሜ እጄ ልሰጥ ነበርኩ። ለምንድን ነው ያስቆምከኝ ግን?
ችግር የለውም ሜሌክ፣ ምንም አይሆንም። ተረጋጊ ሜሌክ፣ እባክሽን ተረጋጊ።
አይ።
ቆይ አቅለሸለሸሽ እንዴ? ሴልጁክ መኪናውን አቁመው፣ አንዴ አቁመው። ውዴ እሺ በቃ በቃ፣ እሺ እሺ ውዴ፣ ምንም ችግር የለውም፣ ችግር የለውም። ደህና ነሽ? በቃ እኔ በቃ ቆይ።
ወንድሜ፣ ወንድሜ፣ ምንድን ነው ያደረግኩት?
ምን አይነት ነገር!
ምንድን ነው ያደረግኩት? የልጅ አባት ላይ ተኮስኩበት። ራሴን ለማጥፋት አልቻልኩም፣ ግን ጂሃን ላይ ያደረግኩት። አይ አይሆንም፣
ምንም አይደለም ሜሌክ፣ አልገደልሽውም። አንቺ ነፍሰ ገዳይ አይደለሽም። ምንም አልተፈጠረም።
አይሆንም፣ አይሆንም ወንድሜ፣ ተኩሼበታለሁ፣ ይሞታል። በጣም ብዙ ጊዜ ተኩሼበታለሁ። ደሙ እንደ ውሃ ነው የፈሰሰው። ብዙ ደም ፈሶታል።
ሜሌክ አልሞተም።
ሞቷል።
ጂሃን አልሞተም። ቀዶ ሕክምና እየተደረገለት ነው።
እና እውነት አልሞተም?
አዎ አልሞተም ልጄ፣ አልሞተም፣ አይሞትም። ለጂሃን ቀዶ ሕክምና እየተደረገለት ነው።
ወንድሜ መሞቱ አይቀርም፣ ይሞታል። ወንድሜ ይሞታል። ወንድሜ ተኩሼበታለሁ። ብዙ ጥይት ነው የተኮስኩበት። መሬት ላይ ተዘርሮ በደም ተጨማልቆ ነበር። ድርቅ ብዬ እያየሁት ነበር። ወድቋል።
እሺ ችግር የለውም፣ ምንም አይሆንም።
ምንድን ነው ያደረግኩት? ምንድን ነው ያደረግኩት?
ጂሃን ሻንሳላን አልሞተም አልኩሽ እኮ የኔ ልጅ።
ወንድሜ፣ ወንድሜ፣ ጭንቅላቴ አይምሮ ልክ አይደለም። እያበድኩ ነው እንዴ? ምንም አላስታውስም ወንድሜ።
አይደለም መሌክ፣ እባክሽን ተረጋጊ እያልኩሽ ነው። ተረጋጊ። አንቺ ጥሩና መልካም ሰው ነሽ።
በዛ ላይ ወጣት ልጅ ነሽ። ሰይጣናዊና ክፋት የተሞላበት ነገሮችን እየተመለከትሽ ነው ያለሽው። ምን አይነት ነገር እያሳለፍሽ እንደሆነ ለመረዳት እንዴት ይከብድሻል የኔ ውድ። በቀጣይ ደግሞ የሚመጣው እናያለን።
ምንድን ነው የምናየው ወንድሜ? ከዚህ በኋላ ምንም አይነት ነገር ልናሳልፍ አንችልም። ስለፈጠረ አምላክ እጄ ልሰጥ ነበር። ለምንድን ነው ያስቆምከኝ ወንድሜ? እጄ ልሰጥ ነበር እኮ። እጄን ብሰጥ እኮ አይምሮዬም ትንሽ ያርፋል።
መሌክ፣ ወደ ቀልብሽ ተመለሺ። እውነቱን መገንዘብ አለብሽ። ይህንን ልጅ እስር ቤት ውስጥ ልታሳድጊው ነው እንዴ ሐሳብሽ? በጂሃን ሻንሳላ ላይ ተኩሻለሁ ብለሽ ከተናዘዝሽ እና ቃልሽን የምትሰጪ ከሆነ የሻንሳላን ቤተሰቦች ልጅሽን ከወለድሽ በኋላ ልጅሽን አንቺን ለመጉዳት ብለው ነጥቀውሽ እንደሚወስዱት መረዳት ይከብድሻል።
አልፈቅድላቸውም።
እና ደግሞ ከዛ ጠላት አድርገው ያሳድጉታል።
አይሆንም።
ርኅራኄ የሚያሳዩት ይመስልሻል? ፍቅር የሚያሳዩት ይመስልሻል?
ጂሃን ልጄን ከኔ ይወስድብኛል እንዴ?
ምን ይመስልሻል? አንቺን ለመበቀል ብቻ ሲሉ ልጁን ነጥቀው ይወስዱብሻል። እና ከዛ እንዴት አድርገው የሚያሳድጉት ይመስልሻል? የኔ ውድ፣ የኔ ውድ፣ በቃ ቂመኛ አድርገው እና በጥላቻ አንቺ ላይ ጠላት እንዲሆን አድርገው ነው የሚያሳድጉት። ሜሌክ ስሚኝ፣ አንቺ እናት ምን እንደሆነች አታውቂም። እናትሽን በሕይወት አታውቂያትም። የእናት ፍቅር አይተሽ አላደግሽም። ግን በሌላ ወገን ወንድምሽ አለልሽ፣ መንታሽ ኑህ አለልሽ። መልካም ልብ የነበራት አያትም ነበረቻቸው። ንገሪኝ፣ ይሄ ልጅ ማን ይኖረዋል? ማን ይኖረዋል? ከአንቺና ከኑህ በቀር ማን ይኖረዋል ብለሽ ታስቢያለሽ? ማንም የለውም። እሺ፣ ከራስሽ ጋር ትግል ላይ ነሽ፣ ይገባኛል። ስህተት ሰርተሻል እና የመጣውን ትቀበያለሽ። ግን አሁን ላይ አይሆንም ውዴ። ለሁሉም ጊዜው አሁን አይደለም። ለልጅሽ ስትይ ብቻ የግድ አሁን መኖር አለብሽ። እሱ ምንም ጥፋት የለበትም። ልጁ ምንም ጥፋት የለበትም። ንጹሕ ነው።
ልክ ነህ፣ ልክ ብለሃል። ምንም ጥፋት የለበትም። ምንም ስህተት አልሰራም። ላደረኩት ነገር ፈጣሪ ስራዬን ይስጠኝ። ፈጣሪ የሚገባኝን የእጄን ይስጠኝ። ወንድሜ ሁሉንም ነገር አበላሸሁት። ሁሉንም ነገር አበላሽቼዋለሁ
ነይ ወደዚህ፣ ነይ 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 የኔ ውድ፣ ችግር የለውም ውዴ።
ወንድሜ።
ኖ ነቃህ እንዴ?
ወንድሜ ደህና አደርክ? ምሽቱ እንዴት ነው? ምንድን ነው የተፈጠረው? ቆይ
አሁን ቀን ይሁን ማታ እሱን ተውና ማታ እየተሰማ የነበረን ስሜት ብቻ ንገረኝ።
ደህና ነኝ፣ የምር በጣም ደህና ነኝ።
ኦ ደህንነት ስለሚሰማ ብቻ ከአልጋ ላይ ተስፈንጥረህ መነሳት የለብህ።
ያ ስልክ ያንተ ነው እንዴ ወንድሜ?
አዎ የኔ ነው።
አንድ መጠቀም እችላለሁ? እህቴ ጋር መደወል እፈልጋለሁ።
እሺ ስልኩን እሰጥሃለሁ። ብዙ እንቅስቃሴ አታድርግ፣ አለበለዚያ ይዞርብሃል። እንካ።
ተኝቼ እያለ መሌክ መታ ነበር እንዴ?
አይ አልመጣችም። ወንድምህ ታሲንና ሴልቹክ ብቻ ነበሩ። ይኸው ነው።
ይሄ ግር ይላል። ስልኳ ዝግ ነው፣ አይሰራም። ወንድም ታሲን ስለ መሌክ የነገረ ነገር አለ እንዴ?
አይ ምንም ነገር አላለኝም።
የሆነ የተፈጠረ ነገር አለ ወንድሜ። እህቴ መታ ከዛ እዚህ ሆኛ አይታኛለች ማለት ነው። ከዛ ተመልሳ እንዲሁ ልተኛ አልመጣችም። ሊሆን አይችልም። እህቴማ የሆነ ነገር ሆናለች።
እነ ወንድሜ ምንድን ነው ያልኩ?
ይኸውልህ ዶክተር፣ ይሄ ሁኔታ ልክ ይመስላል?
ዝም ብለህ መጥፎ ድምዳሜ ላይ አትድረስ። አንድ ነገር ቢፈጠር ታሲን አይነግርህም ነበር?
ማን? ወንድም ታሲን? ከእኔ በላይ አንተ በደንብ ታውቀዋለህ። እንደውም ሁኔታው እንዳይታወቅ በደንብ አድርጎ ነው የሚሸፋፍነው። ስለዚህ እኔ ልሂድ።
ኧረረረረረ ቀስ በል ቀስ በል፣ ያዞርሃል።
አይ ወንድሜ፣ ወንድሜ እባክህን።
ቀስ በል። እኔን ተመልከተኝ፣ እኑ ተመልከተኝ። ሐኪም መሆኔን ታውቃለህ አይደል?
አዎ አውቃለሁ፣ ግን አንተም ደግሞ ይህን ማወቅ አለብህ እኮ።
ታካሚ በዚህ ሁኔታ ልተው አልችልም። አለበለዚያ እኔን ገፍተህ ነው የምትወጣው። ተረጋጋ። እንካ ለእህትህ መልእክት ላክላት። ስልኳን ስትከፍተው ታየዋለች። ከዛ ትደውልልሃለች።
አንተ እንደዛ እያልክ ነው፣ ግን እኔ ጭንቅላት ውስጥ ሺህ ነገር ነው እየፈለቀ ያለው።
ወንድሜ መልእክት ላክላት። እንደዛም ሆኖ ካልመለሰችልህ የሆነ መላ እንፈጥራለን። በል
እሺ ወንድሜ፣ እንደዛ ካልክ እሺ። ስማ፣ የድምፅ መልእክት መላክ እችላለሁ?
ትችላለህ።
መሌክ፣ የእኔ ውድ እህት ስሚኝ፣ ይኸውልሽ ስደውልሽ ነበር ግን ስልክሽ ዝግ ነው።
እና አሳሰበኝ። በቃ ላገኝሽም አልቻልኩም። ይሄ መልእክት እንደደረሰሽ በዚህ ደውይልኝ እባክሽን።
እንዴት ነው?
አሁን ደህና ነው ወይዘሮ ሴቪላይ። የባለቤትሽ ቀዶ ሕክምና በተሳካ ሁኔታ ተጠናቋል። ለትንሽ ጊዜ ከፍተኛ ክትትል ክፍል ውስጥ ይቆያል። ቶሎ እንደሚያገግምና እንደሚድን ተስፋ አለኝ።
ተስፋ አደርጋለሁ። በጣም ነው የማመሰግነው። አመሰግናለሁ።
አይዞሽ፣ ይድናል።
እዚህ ነን፣ አታስብ እሺ።
አቶ ሳሜት።
ዶክተር እባክሽ ስለ ልጄ እባክሽን ጥሩ ዜና ንገሪኝ እባክሽ።
መልካም ዜና ነው ያለኝ አቶ ሳሜት። ቀዶ ሕክምናው በተሳካ ሁኔታ አልቋል።
ውይ ተመስገን ጌታዬ፣ ተመስገን ተመስገን። ነይልኝ ነይልኝ ነይልኝ።
በጣም አመሰግናለሁ። ፈጣሪ ፈቃድ ሆኖ ጂሃንን ወደ እኛ መልሶልናል። በጣም በጣም እናመሰግናለን። ወንድሜ አሁኑኑ ለምስጋና የሚሆን እርድ እናድርግና ለተቸገሩ ሰዎች እናብላ። ይሄ በጣም አስፈላጊ ነው።
አሁኑኑ በፍጥነት እንደዚህ እናደርጋለን በሚገባ ህክመት። እሺ። እኔማ ልጄን አጣሁት ብዬ ፈርቼና ተጨንቄ ነበር ዶክተር። ስለ ሁሉም ነገር በጣም አድርጌ አመሰግናለሁ። የሆነ አካል የተቆረጠ ያህል ነው የተሰማኝ።
እንዴት ነው ይህ ሰውዬ ሶስት ጥይት ከተተኮሰበት በኋላ በሕይወት የተረፈው?
በታሐሲን ምክንያት ነው። ጂሃንን ለመበቀል ብለህ መሌክን የምትከተል ከሆነ ይህ ነው የሚፈጠረው። ተመልከት፣ ኑህንም ቢሆን የላከው ጂሃንን እናጣው ነበር። አቶ ሳሜት በቶሎ ያሽለው።
ና ና ና ና ና ና።
ፈጣሪ ምሕረቱን ያውርድልን። አቶ ሳሜት።
አመሰግናለሁ፣ አመሰግናለሁ፣
አቶ ሳሜት፣ ለትንሽ ጊዜ አቶ ጂሃንን ከፍተኛ ክትትል ክፍል ውስጥ እናቆየዋለን። የምትፈልግ ከሆነ ከውጭ ሆነህ ልታየው ትችላለህ።
ተመስገን።
እናም ፈጣሪ ይማርላችሁ።
አመሰግናለሁ፣ አመሰግናለሁ፣ በጣም አመሰግናለሁ ዶክተር። እድሜ ላንቺ። ልጄ በድጋሚ እየተነፈሰ ነው። በጣም ነው
ሁላችሁንም ፈጣሪ ያበርታችሁ፣
እናመሰግናለን።
የማመሰግነው።
በቶሎ ያሽለው።
እናመሰግናለን።
እናመሰግናለን።
ኢሳት ወንድምህ ደህና ይሆናል።
አባዬ በጣም ነው ደስ ያለኝ። እንኳን ተረፈልን።
ልጄ
እንዴ እኔስ?
ትምጣ እንጂ። ነይ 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 አንቺም
ነይ እሺ።
እንኳን ደስ አለሽ።
No no no፣ መተቃቀፍና በደስታ መነፋረቁ ይበቃል። ጂሃንን እዛ የተውነው ነው የሚመስለው። ስለዚህ ወደ ከፍተኛ ክትትል ክፍሉ እንሂድ።
በሉ በሉ፣ እንሂድ እንሂድ እንሂድ።
እህቴ
ሴቪላይ
አታስቢ፣ አሁን ደህና ነው። አስጊ ሁኔታ አልፏል።
አውቃለሁ አውቃለሁ። ፈጣሪ የተመሰገነ ይሁን። የእኔ ጂሃን በምንም እጅ አይሰጥም። በህይወት ላይ መቼም ተስፋ አይቆርጥም።
ልክ ነው። ፍቅር የሰው ልጅን ምን እንደሚያስደርግ አውቃለሁ። ለዛም ነው ይቅርታ ላደርግለት የምፈልገው፣ ግን እንዴት እንደማደርግለት አላውቅም።
ጂሃንን ያየሁበትን የመጀመሪያውን ቀን መቼም ቢሆን አልረሳውም። ታውቂያለሽ፣ ገና የ2 ዓመት ከግማሽ ወር ልጅ ነበር። እነዛ እንደ ዶቃ የሚንከባለሉ ሰማያዊ አይኖቹ፣ አስተያየቱ በጣም የሚያሳሳ ነበር። ሳሚት ሚስቱ ታማ ስለነበር ጂሃንን የሚያሳድገው ሞግዚት እየፈለገ ነበር እና እኔም ማመልከቻ አስገባሁ። ለስራው ተቀጠርኩ። ወደዛ ቤት ሄድኩኝ። በእጄ የተሰባበረና ያረጀ ሻንጣ ነበር ያዝኩት። እናቴ የዛኔ ኤዝሚር ውስጥ ነበረች። እኔ ደግሞ አስቀያሚ ሁኔታ ላይ ነበርኩኝ። ግን ደግሞ በህይወት ተስፋ አልቆረጥኩም። እንደምንም ብዬ ጥርሴን ነክሼ በሁለት እግሬ ለመቆም ለራሴ ቃል ገባሁ። የዛኔ እህቴ ኤኒሴ ወጣት ሴት ነበረች። እሷ ናት የተቀበለች።
ወንበር ላይ አስቀምጣኝ ምግብ ብይና አንጀትሽን አርሽ አለችኝ። የሰራችውን የስጋ ሾርባ መቼም ቢሆን አልረሳውም፣ መቼም። በዛን ጊዜ እዛ ቤት ውስጥ የምትሰራ ሴት ነበረች፣ ግን በጣም ስለቆየ ስሟን አላስታውሰውም። ጂሃንን በእቅፉ አድርጋው ወደ ማዕድ ክፍሉ መጣች። እህቴ ኒሴም በጣም ነው የሚያለቅሰው አለችኝ። እኔም ለእኔ ስጪኝ ብዬ ተቀበልኩና አቀፍኩት። አይኖቻችን ተገጣጠሙ። ከነዛ ውብ አይኖቹ ይፈስ የነበሩት የእንባ ዘለላዎች ወዲያውኑ አቆሙ እና ፈገግ አለልኝ። የዛን ቀን ታዲያ ኑህና መሌክን ለመርሳት ወሰንኩኝ። በቃ እሱን አረኩ። ስም ያላወጣሁላቸውን በእጅ ያልዳበስኳቸውን እነዛ መንታ ልጆች ለመርሳት ስል እናቱ የሞት አፋፍ ላይ ያለችው ልጅ ብንከባከብ እናት ብሆንለት እነሱን ልረሳ እችላለሁ ብዬ አሰብኩኝ። እናም ረሳኋቸው። ማለት ይኸውልሽ ኑና መሌክን ለመርሳት ስል በጣም ብዙ ሞክሬያለሁ። ህሊናዬን ዝም ለማስባል ምንም ላለመስማት ስል በጣም ነው የጣርኩት። ግን ምን እንደሆነ ታውቂያለሽ? አሁን ህሊናዬ ከበፊቱ ይልቅ ሺህ እጥፍ ነው ውስጤን እየጠቀጠቀኝ ያለው። ቆይ እንዴት እኔ እንደዛ ያለ ነገር አደርጋለሁ? ቆይ እንዴት አምጬ የወለድኳቸውን ልጆች እንዴት ብዬ ጥዬ ልሄድ ቻልኩኝ?
አንድ ነገር ልንገርሽ፣ በደንብ ስሚ። አሁን ለእሱ ራስሽን መውቀስ ማቆም አለብሽ። ያን ሁሉን ነገር ካሳለፍሽ በኋላ ለአመታት በድብቅ በውስጥሽ ራስሽን ስትወቅሽ ይኖረሻል። አሁን ራስሽን ይቅር ማለት መቻል አለብሽ።
ጂሃን እንደዚህ ሆኖ ሳይሆን የድሮ ነገሮች ትዝ አሉኝ። ቆይ ግን እኔ ይሄ ነገር እንዴት ነው የተፈጠረው ውዴ? ማለቴ ማን ነው ጂሃን እንደዚህ ያደረገው?
እህቴ፣ ይሄንን ከእኔ ሳይሆን ከእነሱ ብትሰሚው የተሻለ ነው የሚሆነው።
እየመጡ ነው። በቃ ጂሃን አሁን በአንቺ ጥበቃ ስር ነው። ሻደሽ
የእኔ ጠንካራ ልጅ።
ውይ የኔ ውድ፣ እስኪ ጸጉርሽን ትንሽ አስተካኪው። ባልሽ አሁን ዋጋ ያለው ሰው እንደሆነ ተገንዝበሻል አይደል? ሴቪላይ በጣም ጥሩ ነው። አሁን ትክክለኛው መንገድ ላይ ነሽ የኔ ውድ። ውይ ጂሃን፣ ውይ የኔ ውድ፣ ውይ።
ለምንድን ነው መሌክ ያልመለሰችልኝ? መሌክ ለምንድን ነው እኔ ጋር ያልመጣሽው? እያሳሰብሽኝ ነው። ምንድን ነው እዚህ? ምን ተፈጥሮ ነው ጌታ ሆይ? አይሆንም። እህቴ ኒሴ፣ እህቴ ዛራ
ሄደዋል ልጄ ሄደዋል።
ወዴት ነው የሄዱት?
ኤኒሴ ስፓርታ ውስጥ ልጅ አለቻት።
አይጉል?
አዎ አይጉል ጋር ሄደዋል።
ቆይ ግን እኔ አልገባኝም።
ጠዋት እኮ ከዚህ ስሄድ ቤቱ እንደዚህ አልነበረ። ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
ምን የተፈጠረ ይመስልሻል? ሳሜት ሻንሳላን መጥቶ ቤቱን አፈረሰው። ልክ እንደ እሳት ነበር ያደረገው። በዶዘር ነው ያፈራረሰው።
ሳሜት ነው?
አዎ፣ ሳሜት ሻንሳላን የአንቺ ባል ነው የእነዚህ ምስኪን ሰዎች ቤት ያፈረሰው። ሁላችሁም በጣም አሳፋሪዎች ናችሁ።
ሱምሩ እየደወለች ነው።
አንሺው እህቴ፣ ባሏ ያደረገውን ነገር በሙሉ ንገሪያት። ከምን አይነት ሰይጣን ሰው ጋር በትዳር እንደተጣመረች ማወቅ አለባት።
ሱምሩ።
እህቴ ኒሴ፣ ቆይ ሳሜት ምንድን ነው ያደረገው? አሁን የፈረሰውን ቤት ቆሜ እያየሁት ነው ያለሁት። እህቴ ኒሴ፣ እንዴት ብዬ ይቅርታ እንደምጠይቅሽ አላውቅም። አንቺንም እህት ዛራንም በቃ እኔ ምን
አንቺ ምን ግፍ ሰራሽና ነው የኔ ውድ? ሳሜት ሻንሳላን አብዷል፣ ለይቶለታል።
ግን እኮ ይሄ ሁሉ የሆነው በእኔ ምክንያት ነው እህቴ።
አይ እንደዛ አይደለም የኔ ውድ ሱምሩ። ስሚኝ ሱምሩ፣ ያ ሰውዬ እዛ ከተማ ውስጥ አያኖርሽም፣ በሰላም እንድትቀመጭ አያደርግሽም። ይኸውልሽ ከፈለግሽ ወደ እኛ የሚመጣውን አውቶቡስ ተሳፈሪና አይጉል ጋ ወደ አስፓርታ ነይ።
ከዛ የአይጉልንም ቤት አፍርሶ ከዛም ያስባረን።
ምን ትያለሽ ልጄ? እውነት አይጉል በጣም ነው ደስ የሚላት እና በዛውም ከመጣሽ የልጅ ልጆቼን ትተዋወቂያቸዋለሽ። እና ምን አሰብሽ የኔ ውድ? እና ደግሞ አይኩት አማቼን አወቅሽው? በማናቸውም ነገር ይረዳሻል። ሁላችንም ለአንቺ የሚሆን ስራ እንድታገኚ እንረዳሻለን።
እኔ እኮ እህቴ ኒሴ ሁሌም መልካም ልብሽን እወደዋለሁ። በጣም ብዙ መከራን እንድታሳልፍ ያድርጌሻለሁ። ሆኖም ግን አንቺ ስለ እኔ በጣም ታስቢያለሽ።
አዎ ልጄ አስባለሁ እንጂ። እና በዛ ላይ እዛ ለብቻሽ በተኩላዎች መሀል ነው ትቼሽ የመጣሁት።
ሁሉንም እቋቋማቸዋለሁ እህቴ ኒሴ፣ አንቺ ምንም አያሳስብሽ እሺ። እኔን ምንም ያህል ሊጥሉኝና ሊቀብሩኝ ቢፈልጉ ራሱ ከመቼውም ጊዜ በላይ ጠንክሬ እቆማለሁ። ታያለሽ እህቴ።
ይሁን ልጄ፣ ምን አደርጋለሁ? ሁሌም ቢሆን ከጎንሽ አለሁልሽ። እሱን እወቂ እሺ የኔ ውድ፣ እሱን እንዳትረሺ።
አንቺ ስላለሽኝ እኔ እድለኛ ነኝ፣ እድለኛ ነኝ እውነት። በጣም አዝኛለሁ። ስሚኝ፣ ለእህት ዛራ ለዚህ ነገር እንደምክሳት ንገሪልኝ። እክስሻለሁ በያት እሺ። ይኸውልሽ ሁለታችሁም እባካችሁ ከልባችሁ ይቅር በሉኝ።
ይቅር ብለንሻል ሱምሩ። አንቺም ብትሆኚ ለእኔ ያላደረግሽው ነገር የለም። አንቺም ምርቃትሽን ስጪኝ ሱምሩ።
በሚገባ መርቅሻለሁ እንጂ እህቴ ኒሴ፣ በሚገባ። ምን አይነት አረመኔ ፍጥረት ነህ ግን! ምን አይነት ርህራሄ የሌለ ሰው ነህ! ታሳፍራለህ፣ በጣም ታሳፍራለህ፣ በጣም። ግን ደግሞ መቼም ቢሆን አትሰብረኝም። አንተም ሆንክ ያቺ አፍረተቢስ የሆነች ባለድንጋይ ልብ እህትህ አትሰብሩኝም። መቼም ቢሆን መቼም። ይበልጥ በሞከራችሁ ቁጥር እኔ ይበልጥ እየጠነከርኩና የራሴን ቤተሰብ እየመሰረትኩ ከፍ ብዬ ይታያለሁ። እማዬ፣ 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 በሩን ክፈችው። እማዬ፣
አቤት።
እማዬ፣
ምንድን ነው ሱምሩ? ስለፈጠረሽ አምላክ ምንድን ነው? ለምንድን ነው ሳታንኳኪ እንደዚህ ዘው ብለሽ የገባሽው?
መሄድ ትችያለሽ አንቺ።
ይቅርታ እመቤት፣ ግን ለምንድን ነው እንደዚህ የምታናግርኝ? አልገባኝም።
ቶሎ ጥፊ ከዚህ፣ ለብቻችን ተይን አልኩሽ። ሂጂ ከዚህ።
ሱምሩ፣ ምን እየተካሄደ ነው ያለው? ስለፈጠረሽ አምላክ እዚህ ነኝ እኮ። ነይ ወደ ውስጥ እንግባና እላይ ሆነን ተረጋግተን እናውራ።
እዚህ ቤት ውስጥ መግባትሽ ሳይበቃ ደግሞ ጭራሽ እኔንም እንድገባ እየጋበዝሽኝ ነው ያለሽው እማዬ።
እና በር ላይ ቆመን እንድናወራ ነው የፈለግሽው?
ምንም አልገባኝም። ቆይ አንቺ እዚህ ቤት ውስጥ ምን ትሰሪያለሽ? ምን ለመሆን ነው ወደዚህ ቤት የመጣሽው? እንደሱ አትይኝ ደግሞ።
ሱምሩ፣ ስለፈጠረሽ አምላክ አናትሽን የመታሽ ነገር አለ እንዴ? ቆይ አልነገርኩሽም ነበር? ለምን እዚህ እንደመጣሁ አልነገርኩሽምና ነው?
እማዬ፣ እነዚህ ሰዎች በጣም መጥፎዎች ናቸው። ምክንያታዊነታቸውን፣ ሰብአዊነታቸውን አጥተዋል። ያደረጉትን ነገር ታውቂያለሽ? ሳሜት የእህት ዛራን ቤት አፍርሶባታል። እኛን ለማስጠለል ቤቷ ስላስገባች ብቻ በዚህ በብርድ ከቤት አስወጥቶ መንገድ ላይ ጥሏቸዋል።
ይኸውልሽ ደግነት ችግር ብቻ ነው የሚያመጣብሽ።
አሁን እየቀለድሽብኝ መሆኑ ነው እማዬ? እውነቴን ነው የምልሽ፣ በፍጹም ላምንሽ አልቻልኩም።
ለምንድን ነው የምቀልድብሽ?
አንቺ ልጅ ጤነኛ ነሽ? ቆይ እስኪ ንገሪኝ፣ ለምን ብዬ ነው በአንቺ ላይ የምቀልደው? ይህ ሁሉ ነገር ለምን እየተፈጠረ እንደሆነ አስበሽዋል? ሳሜት ለምን እንደተበሳጨ ግን ቆም ብለሽ አስበሽው ታውቂያለሽ? ፍቅር ነው ፍቅር። ለዛ ነው ይህን እያደረገ ያለው።
እማዬ አሁንም ስለ ፍቅር እያወራሽ ነው ያለሽው። በጣም ትገርሚያለሽ። ሳሜትና ሂክመት የእኔን ስም ለማጥፋት ተባብረው እየሰሩ ነው። ተባብረው እየሰሩ። ታዲያ ፍቅር እንደዚህ ነው እንደሚገለጸው?
ስም ማጥፋት? ቆይ ስለ ሀሪካ ነው እያወራሽ ያለሽው?
ስለዚህም ታውቂያለሽ፣ ስለ ነገሩ ሰምተሻል። ስለ ጉዳዩ ሰምተሽ ግን አንቺ አሁንም የልጅሽን ስም እያጠፋ ያለ ሰውዬ ቤት እየኖርሽ ነው ያለሽው። ያሳዝናል።
ሱምሩ፣ ቆይ ግን ያልነገርሽኝ ሌላ ነገር አለ እንዴ? በፊት ላይ የተፈጠረ ነገር ማለትም ለእኔ ያልነገርሽኝ ሌላ ነገር ካለ።
እማዬ ይኸውልሽ፣ በመካከላችን ያለውን ድልድይ ለመበጠስ እቺን ታክል ነው የቀረኝ። እሺ፣ ለአሁኑ ግን ይሄን ጥያቄሽን ካንቺ አፍ እንዳልሰማው አድርጌ ቆጥሯለሁ።
ሱምሩ፣ የዲኤንኤ ማስረጃ እንዳለ እወቂ። የደበቅሽው ነገር ካለ ንገሪኝ።
እማዬ ምንም የደበቅኩት ነገር የለም። ምንም አልደበቅኩም። ግን እኔ የምለው የአረመኔ ጨካኝ ልብ ያለው ሳሜትና ያቺ ከይሲ እህቱ ሆነው ልጄን ወጥመድ ውስጥ አስገብተዋት ነው ብለሽ እንዴት አንዴ እንኳን አላሰብሽም? እማዬ የእኔን ሕይወት ለማበላሸት ያደረጉት እንደሆነ ምንም አይታይሽም አይደለ? ግን አንቺ እዚህ ልጄ ዋሽታለች ትያለሽ፣ ልጄ በላዩ ላይ ማግጣለች ብለሽ ታወሪያለሽ። እኔ ልጅሽ ነኝ፣ እኔ ልጅሽ ነኝ እናቴ፣ እና አንቺ ላይ ምንም መጥፎ ነገር እንዲደርስብሽ አልፈልግም።
የእኔ ውድ፣ እስኪ ትንሽ ከተረጋጋሽ ነይ ወደ ክፍልሽ ሄደን ቁጭ ብለን እናውራ።
ግን እማዬ አንቺ የሰራሽውን ስራ ለፈጣሪ አሳልፌ እሰጠዋለሁ። እማዬ መቼም ቢሆን እግሬ ይሄንን ቤት አይረግጥም፣ በፍጹም አላደርገውም።
የእኔ ልጅ በጣም ሞኝ ናት። የእውነት የእኔ ልጅ ሞኝ ናት።
መቼም ቢሆን ይቅር አልልሽም እማዬ። ልጅሽ ላይ የተደረገውን የስም ማጥፋት አምነሻል። መቼም ይቅር አልልሽም። አሁን ብቻሽን ያለሽው ሱምሩ፣ ብቻሽን ነሽ። ሁሉንም ነገር ብቻሽን ትጋፈጪዋለሽ። አሁን እንደው ምን ያህል ጠንካራ እንደሆንሽ ራስሽን ታይዋለሽ። ከዛ በኋላ ሁሉም ሰው ያያል። አዎ፣ ራስሽን ችለሽ ትቆሚያለሽ። መቼም አትቀደሚም። መቼም አትሰበሪም፣ አትሞችም።
ባሌ አይሆንም። እውነትህን ነው። ኦ፣ በጣም ደስ ይላል። እሺ፣ የኔ ቡንያሚን፣ እኔም በጣም እወድሃለሁ። በኋላ እናወራለን። ቻው።
ማን ነበር የደወለው? እና ደህና ነው? ከቀዶ ሕክምና ክፍል ወጣ?
አዎ፣ ስለ አቶ ጂሃን ነው። ከቀዶ ሕክምና ክፍል በሰላም ወጥቷል።
ውይ ፈጣሪ ይመስገን፣ በሰላም ለቤቱ ያብቃው።
እንደው እውነት ፈጣሪ በቶሎ ያሽለው።
ስለ ወንድም ጂሃን የሰማችሁት ነገር አለ?
አዎ የኔ ውድ ጥሩ ዜና አለ። ወንድም ጂሃን በጣም ደህና ነው። ታውቃለህ፣ ከቀዶ ሕክምና ወጥቷል።
ኧረ ደስ ይላል። ጎበዝ የኔ አንበሳ ወንድም።
ኦ ምንድን ነው እሱ? እያከበራችሁ ነው?
አዎ ወይዘሮ ኒሄት፣ አቶ ጂሃን ነው ከቀዶ ሕክምና ወጥቷል።
በጣም ጥሩ ዜና ነው። በጣም ጥሩ። ግን አንዳችሁም ቡና ሻይ አላላችሁኝም።
አንቺ አረፍ በይ፣ እኔ አሁኑኑ ቀድቼ አመጣልሻለሁ።
ሴልቹክ፣ ጠበቃችንን ሀልዱንን አናገርካት እንዴ?
አዎ አናግሬያታለሁ ወንድሜ፣ አንተን እየጠበቀችህ ነው።
በጣም ጥሩ። ሴልቹክ በይ ንገሪኝ ጀናን።
አቶ ታሐሲን ደውዬ እንዳሳውቅ ነግረኸኝ ነበር። ማለቴ ስለ አቶ ጂሃን ሁኔታ ምናምን። ለዛ ነው ስልክ የደወልኩልህ።
እየሰማሁሽ ነው።
አቶ ጂሃን ደህና ነው፣ ከቀዶ ሕክምና ክፍል ወጥቷል።
ጥሩ ነው። እሺ፣ በጣም ጥሩ። ስሚኝ ጀናን፣ አይንና ጆሮሽን በደንብ ከፍተሽ ተከታተይ። የተፈጠረ ነገር ካለ ወዲያውኑ ደውለሽ አሳውቂኝ። እሺ?
አንተ ምንም ነገር አታስብ አቶ ታሐሲን። አዲስ ነገር ከተፈጠረ ወዲያውኑ በቅጽበት ደውዬ ነው የማሳውቅህ። በጣም አመሰግናለሁ። የምትነካው ነገር ሁሉ ወርቅ ይሁን አቶ ታሐሲን። በጣም አመሰግናለሁ። እውነት
ሰላም። አሁን ሰላይ ሆንሽ እንዴ ደግሞ እ? እና ደግሞ ለቤተሰባችን ቀንደኛ ጠላት ለሆነው ለአቶ ታህሲን ሰላይ ሆንሽ? እንደዛ ነው?
ምን? ቆይ የምትናገሪውን ነገር ግን በገዛ ጆሮሽ ትሰሚዋለሽ ወይዘሮ ኒሀየት።
እንግዲህ በጆሮዬ ነው የሰማሁሽ። ስለ ጂሃን ነበር የምታወሪው። እናም አቶ ታሐሲን አቶ ታሐሲን ስትይ ነበር።
በሕይወቴ እንደዚህ ያለ አስቀያሚና ቀፋፊ የሆነ ውንጀላ ሰምቼ አላውቅም። ምን አይነት ነገር ነው እያወራሽ ያለሽው? ቆይ ስለምንድን ነው እያወራሽ ያለሽው?
ትሰሚኛለሽ? ቀስ እያልሽ አውሪ። ከማን ጋር እንደምታወሪ የረሳሽው መሰለኝ።
አንቺ የረሳሽ ይመስለኛል ወይዘሮ ኒሀየት። ከዚህ ቤት እንዴት አድርገው እንዳባረሩሽ እና ደግሞ የማን እናት እንደሆንሽ አቶ ሳሜት ባያዝንልሽ ኖሮ አሁን ላይ ቤት አልባ ሆነሽ ውጭ ታድሪ እንደነበር የረሳሽ መሰለኝ። እሱን ደግሞ ባትረሺው ጥሩ ይመስለኛል። አይደል እንዴ?
አንደበትሽ በጣም ነው የሚገርመኝ። የሆነ ነገር ሰምቼ ለማረጋገጥ ነው የፈለግኩት። ያልተረዳሽው ነገር እያናገርሽ ያለሽው እናትሽን የምታክል ሴትን። ለሁሉም ነገር ትንሽ ስርዓት ቢኖርሽ ጥሩ ነው። በዛ ላይ መርሳት የሌለብሽ የአቶ ሳሚት አማች ነው። እሱ ግልጽ ነው።
ስሚ ወይዘሮ ኒሀየት፣ አንደኛ ምን እንደሰማሽ ወይንም ምን እንደገባሽ አላውቅም፣ ግን እኔ አቶ ታሐሲን አላልኩም፣ አቶ ታሂር ነው ያልኩት። አቶ ታሂር የአቶ ጂሃን የቅርብ ወዳጅ ነው። ስለ አቶ ጂሃን ሁኔታ አሳውቂኝ ስላለኝ ነገርኩት። ግን አዎ ልክ ነሽ፣ የእናቴ እኩያ ትሆኛለሽ። አረ እንደውም የአያቴ ጆሮሽ አጥርቶ የመስማት ሁኔታው የቀነሰ ነው። በጣም ትክክል ነሽ። ሁለተኛ ደግሞ የአቶ ሳሜት ሻንሳላን አማች የምትሆኙ ለትንሽ ጊዜ ነው። ማለቴ ልጅሽን እስከሚፈታት ድረስ ብቻ። ማለቴ በሌላ አባባል ድስትሽ እሳቱ ላይ ከተጣደ ቆይቷል እና አሁን እየተነጋገርን ድስትሽ ሊያርር ተቃርቧል።
አሃ ጀናኔ፣ እውነት በጣም ልክ ብለሻል። ፈጣሪ ነፍሷን ይማረውና እናቴ እንደዚህ ትል ነበር፣ አንበሳ ሲያረጅ የዝንብ መጫወቻ ይሆናል ትል ነበር። እውነት ነው። በስህተት ሰምቼ ነው የሚሆነው። በዕድሜ እናሳብና እንለፈው አይደል እንዴ? ለማንኛውም ብናልፈው ነው የሚሻለው። እሺ የኔ ውድ።
መሌክ፣ መሌክ፣ የኔ ውድ ጂሃን ከቀዶ ሕክምና ወጥቷል። ጥሩ ሁኔታ ላይ ነው። አስጊውን ነገር አልፎታል።
ፈጣሪ ይመስገን።
አዎ ፈጣሪ ይመስገን። እሺ አሁን ደስ የሚለውንና መልካሙን ዜና ሰምተናል። ስለዚህ ይሄንንም እናስተካክለው። በጣም ጥሩ።
ወንድሜ፣
የሽጉጡ ነገር ተስተካክሏል። በሰርጎ ገቦች ቢያስፈልጉት ራሱ አያገኙትም።
ወንድሜ ታሐሲን፣ ወንድሜ እባክህ ወንድሜ፣ እባክህ።
መሌክ ነይ ወደዚህ እባክሽ፣ ነይ ተቀመጪ፣ ተቀመጪ ውዴ። ግቢ ውስጥ አንቺን ያየሽ ሰው አለ እንዴ? ስትገቢም ሆነ ስትወጪ ድንገት ያየሽ ሰው አለ?
አላውቅም ወንድሜ፣ እኔ ማንንም ሰው አላየሁም። ግን ግቢ ውስጥ በጣም በርካታ የጥበቃ ካሜሮች አሉ። ምናልባት በአንዱ ውስጥ አይተውኝ ይሆናል።
እሱ ብዙም ችግር አያመጣም። ለእሱ አንድ መፍትሄ አናጣም። ጂሃን የት ነው የተኮሽበት?
መናፈሻ ውስጥ፣ የግቢ መናፈሻው ጥግ ጋ።
እዛ ጋር ካሜራ አለ?
አይ እዛ ጋ የለም ወንድሜ፣ የለም። እርግጠኛ አይደለሁም። የለም። ከጂሃን ጋር በድብቅ እዛ ነበር የምንገናኘው።
እሺ፣ አደጋው በተፈጠረበት ሰዓት ያየኝ ሰው አለ ብለሽ ታስቢያለሽ? ያስተዋልሽው ነገር አለ?
አይ ማንም ሰው አላየም።
እሺ፣ በጣም ጥሩ፣ በጣም ጥሩ የኔ ውድ። ማንም ሰው አላየሽም እና ካሜራ ምስልም የለም። እሱ መሆኑ ጥሩ ነው።
ግን ወንድሜ ጂሃን አይቶኛል። ወንድሜ ጂሃን አይቶኛል። ማንም ሰው ባያየኝ እንኳን ግን እሱ አይቶኛል እና ሲሻለው ሜሊክ ናት የተተኮሰችብኝ ብሎ ይናገራል።
እየዋሸ ነው ትያለሽ።
እባክህን ወንድሜ፣
በሐሰት እየወነጀለሽ እንደሆነ ትናገሪያለሽ፣ ትክጃለሽ። ግልጽ ነው የኔ ውድ።
ወንድሜ እንደሱ አታርግ።
ይኸውልሽ የኔ ውድ፣ ጂሃንን ለቀናት አላየሽውም። ይኸው ነው በቃ። እስከ መጨረሻው ድረስ ትክጃለሽ። ተረዳሽ?
ወንድሜ የቤቱ ግቢ ውስጥ ከመግባቴ በፊት ራሱ መንገድ ላይ ብዙ ካሜሮች አሉ። ስለፈጠረ አምላክ የጥበቃ ካሜሮች አሉ። መንገድ ላይ የሆነ ሰው አይቶኝም ይሆናል። ካሜራ ውስጥ ገብቼ ይሆናል።
እሱ ይሁን፣ ግቢ ውስጥ ነበርሽ። አዎ እሱን አንክድ ይሆናል፣ ግን ዕቃሽን ለመውሰድ ነው የሄድሽው። ይኸው ነው። ማለትም ጂሃን እዛ አልነበረም። ጂሃን ላይ አልተኮስሽበትም። ጂሃን አላየሽውም። እርሺው በቃ። ስሚ መሌክ፣ በጣም ብዙ ጥያቄ ነው የሚጠይቁሽ። ከየት ነበር የመጣሽው? ለምንድን ነበር እዛ የሄድሽው? እዛ ቤት ውስጥ ምን እየሰራሽ ነበረ የምለው ይገባሻል።
እዛ ብዙ ልብሶች አሉ። እነሱን ለመውሰድ ነው የሄድኩት።
ልብሶቼን ለማምጣት ነው የሄድኩት እና ቤት ውስጥ ከገባሁ በኋላ የሽጉጥ ድምፅ ሰምቼ ከቤት እየሮጥኩ ወጥቼ ሄድኩኝ ትያለሽ። ገባሽ?
የኔ ውድ ጂሃንን አላየሽው፣ ማንም ሰው ላይ አልተኮስሽም የምለው ገባሽ ውዴ? መሌክ ተግባባን አይደል?
እሺ ወንድሜ።
ጎበዝ ልጅ መሌክ። ፖሊሶች ሊወስዱሽ እየመጡ ነው። ይህ መፈጠሩ አይቀርም። መቼም ለፖሊስ ጠቁመውብሽ ነው የሚሆነው። ከዚህ ማምለጥ አትችይም የኔ ልጅ። ፖሊሶች መጥተው ወደ ጣቢያ ይወስዱሻል እና አንቺ ምን ታደርጊያለሽ? ትረጋጊያለሽ። እንዳትደናገጪ፣ ከአንደበትሽ ምንም ነገር እንዳያመልጥሽ። ሁሉንም ነገር ትክጃለሽ። ከዛ ቀሪውን ነገሮች ጠበቆቹ ይጨርሱታል። አንቺ አታስቢ። እዛ ቦታ እንተውሽም። እሺ የኔ ውድ አትፍሪ። ስትተኩሽበት ያየ የአይን ምስክርም ሆነ የጥበቃ ካሜራ ማስረጃ እስከሌለ ድረስ ምንም አይመጣም። ይኸው ነው።
ወንድሜ እየመጡ ነው።
ተረጋጊ አልኩሽ። ተረጋጊ፣ እንዳትደናበሪ። ሁሉንም ነገር ትክጃለሽ። ሌላ ምንም ነገር እንዳትተነፍሺ። ጂሃንን አልተኮስሽበትም።
ግን እኮ እኔ ተኩሼበታለሁ።
ሜሌክ፣ ለልጅሽ ስትይ የኔ ልጅ። እሺ የኔ ውድ፣ አሁንም እምባሽን ጥረጊ። ጠበቃ ሀንዳን እየመጣች ነው እንዴ? እሺ፣ እኛም ልንወጣ ነው። ቡድኑ ደርሷል። እሺ፣ እሺ፣ ጠበቃ ሀንዳን እንሂድ። እንደምናችሁ ኮሚሽነር፣ ምን ተፈጠረ? ይህ ሁሉ የፖሊስ መኪና ምን ተፈጥሮ ነው?
መሌክ ቻክርጃን ፈልገን ነበር የመጣነው።
ለምን?
የወጣባት የእስር ትዕዛዝ አለ። እዚህ ናት ያለችው።
እኔ ነኝ ሜሌክ፣ እኔ ነኝ።
ምን እየተካሄደ ነው? ለምንድን ነው የፈለጋችኋት? መሌክ ልጃችን ያደረገችው ነገር አለ?
አቶ ጂሃን ላይ በመተኮስ ተጠርጥራለች።
ጂሃን ሻንሳላን ላይ ተኮሰችበት? ይህም አይሆን ነገር ነው።
እባክሽ አብረሽ።
ሊሆን አይችልም። አንድ ደቂቃ መርማሪ፣ ቆይ፣ የሆነ ያለመግባባት ነገር አለ። መሌክ ልጃችን አይደለም ሰው ላይ ልትተኩስ ይቅርና በሕይወቷ መሳሪያ ራሱ አይታ አታውቅም።
ተጠርጣሪውን ያዟትና እንሂድ። በቃ ያዟትና እንሂድ።
አንዴ ቆይ። እሺ፣ እሺ መርማሪ፣ እሺ፣ ሁሉም ነገር ይገባኛል። አቃቤ ሕግ ከሆነ የጠራት ትመጣለች፣ ችግር የለውም። ግን እናንተ ሂዱ። መሌክ እኔ ይዣት እመጣለሁ። ይሄ ትንሽ ደስ አይልም። በዚህ ምሽት ልጅቷን አታጣድፏት። ግርግር አያስፈልግም።
የታዘዝነውን ነው እያደረግን ያለ ነው። መኪና ውስጥ ግቢ።
ወንድሜ ታሲን።
እሺ፣ እሺ፣ የኔ ሜሌክ፣ ያለመግባባት ነው የሚሆነው። ግልጽ ነው። ሁሉንም አቃቤ ሕጉ ይፈታዋል። አታልቅሺ፣ አታልቅሺ። ሴልቹክ፣ ና ና ወንድሜ።
እባክህ ተንቀሳቀስ።
ይኸውልሽ የክፍልሽ ቁጥር 9 ነው። በሩ ላይ የተለጠፈውን ቁጥር በማየት ክፍልሽን ማግኘት ትቻለሽ።
አመሰግናለሁ።
ምግብ ማዘዝ የምትፈልጊ ከሆነ ደግሞ ከውጭ ማስመጣት ትቻለሽ።
አይ አይ፣ አልራበኝም። አመሰግናለሁ።
የሳሚ ሻንሳላን ሚስት አይደለችም እንዴ?
አዎ፣ ሱምሩ ሻንሳላን ክፍል ተከራይታ ነው።
ሳሚ ሻንሳላን የፍቺ ማመልከቻ እንዳስገባና ከቤት እንዳባረራት ሲወራ ሰምቻለሁ። እውነት ነው ማለት ነው?
በጣም ነው የምታሳዝነው ምስኪን። ተመልከታት፣ ኩምሽሽ ብላለች እኮ።
መሌክ የት ነሽ? እቤት ነሽ? መሌክ፣ ሜሌክ፣ መሌክ መጥቻለሁ፣ ክፈች። እህቴ ከድርዬ፣ እህቴ ክፈችልኝ፣ በሩን ክፈች እህቴ።
ኑህ የኔ ውድ ምንድን ነው?
መሌክ፣ መሌክ የት ናት?
መሌክ ቤት ውስጥ የለችም፣ ወጥታለች።
የት ነው ያለችው? የት ነው የሄደችው?
እዚህ የለችም፣ ወጥታለች።
እዚህ የለችም ማለት ምን ማለት ነው? ወዴት ነው የሄደችው?
ኑህ እዚህ የለችም። ና ልንገርህ፣ ና።
እህቴ ካድርዬ እባክሽ እየለመንኩሽ ነው። እህቴ የት ነው ያለችው? እባክሽ ንገሪኝ እያልኩሽ እኮ ነው። እባክሽ
ሄዳለች። ከሄደች ቆየች። ምግብ ላቅርብልህ፣ ና ውዴ፣ ና።
የምን ምግብ ነው? እየቀለድሽ ነው እንዴ? የት ነው የሄደችው? የተፈጠረውን ነገር ንገሪኝ እባክሽ፣ ንገሪኝ። አይኔ ነኝ፣ አይኔ ነኝ። የት ነው የሄደችው? ንገሪኝ እባክሽ። እህቴ የት ነው የሄደችው? እባክሽ እየጠበኩሽ እኮ ነው። የት ነው የሄደችው? እባክሽ ካድርዬ ለምንድን ነው የማትነግሪኝ? እየጠበኩሽ ነው።
ፖሊሶች ወስደዋታል ልጄ።
ፖሊሶች ወስዷታል ያልሽው?
አቶ ታህሲንም አብሯት ነው ሄደው።
ቆይ ለምንድን ነው የወሰዷት? እህቴ ምን አጥፍታ ነው? ቆይ ንገሪኝ እስኪ፣ የምታውቂው ነገር አለ?
ጂሃን ሻንሳላ ላይ ተኩሳበታለች።
ምን?
መሌክ፣ አስፈላጊ የሆነውን ነገር አደርጋለሁ። ሁሉም ነገር ይስተካከላል። ምንም አትፍሪ።
አመሰግናለሁ ወንድሜ።
መሌክ፣ በተቻለ ፍጥነት ከዚህ እንወጣለን። እሺ።
አመሰግናለሁ እመቤት አምላክ።
መሌክ፣ መሌክ፣
ኖ
ወንድሜ ክልክል ነው።
መርማሪ 2 ደቂቃ ስጠኝ እባክህን። ወንድም ታሲን ንገረው እባክህ።
መርማሪ፣ ወንድሟ ነው። እባክህ ለ2 ደቂቃ ያናግራት እባክህ።
እባክህን፣ ከባድ ነገር እኮ አይደለም የጠየቅነው። እህቱን ያናግራት።
እሺ ፍቀዱላቸው።
ኖ ወንድሜ።
ለምን መሌክ፣ ለምን? ማን ነው እንደዚህ ያደረገብሽ መሌክ? ማን ነው በሐሰት የወነጀለሽ? ንገሪኝ።
አላውቅም፣ አላውቅም ነው።
ደህና ነሽ ግን አይደል?
ደህና ነኝ፣ ደህና ነኝ። እውነት አንተስ?
ደህና ነኝ። አንቺ ከዚህ ከወጣሽ በኋላ ደግሞ ይበልጥ ደህና ሆናለሁ። ከዚህ ትወጫለሽ። እሺ መሌክ፣ እንደዚህ ስምሽን በሐሰት የወነጀለውን ደግሞ አገኘዋለሁ። እሺ መሌክ፣ መሌክ ደህና ትሆኛለሽ።
በቃ ይበቃል፣ ይበቃል። በቃ
አልፈራውም። አንተ እስካለ ድረስ ምንም አልፈራም።
አመሰግናለሁ። እኔ ወደምትሄጂበት እመጣለሁ። አትፍሪ፣ ከዚህ ቦታ አስወጣሻለሁ። እሺ፣ ምንም እንዳትፈሪ የኔ ውድ። እሺ፣ አትፍሪ።
እናስወጣታለን። የእሳተ ነበልባሉ ትሰማኛለህ? መሌክን እዛ ቦታ እንተዋትም። እሺ፣ እናስወጣታለን።
አዎ እናስወጣታለን። አዎ